በማህበራዊ ሚዲያው ላይ በርካታ ነገሮች አማራውን በመታደግ በኩል በአማራው ትግል ላይ ትልቅ አቀጣጣይ በመሆን ትልቅ ጉልበት በመሆን አገልግሏል። Social media ው ምንም ጥርጥር የለውም። አታጋይና ሜዳ ሳይኖረው፣ የተመቻቸ ነገር ሳይኖረው አማራው በማህበራዊ ሚዲያ ብቻ ድባቅ መጥቷል። ብዙ ብዙ አንጸባራቂ ድሎችን እንዳስመዘገበ ከማንም የተሰወረ ነገር አይደለም። አሁን መምጣት የፈለግኩት ነገር አንድ ታላቅ ሰው እንግዲህ በእድሜም ባለጸጋ ናቸው፣ ምሁርም ናቸው። ፕሮፌሰር መስፍን ወልደ ማርያም ያው አልፈዋል። ነፍሳቸውን ይማር። እንግዲህ ይሄ እንግዲህ እንደው ሌላውን ሱዳናዊ ነፍስ ይማር የሚል ሰው፣ ሌላውን አፍጋኒስታናዊ ነፍስ ይማር ስንል የኖርን ሰዎች ነፍስ ይማር ማለት ምንም ማለት አይደለም። ይህንን ነገር ከመለስ ዜናዊ ጋር ሊያገናኙ የፈለጉ ሰዎች አሉ። እውነት ለመናገር ፕሮፌሰር መስፍንና መለስ ዜናዊ በአንድ ሚዛን ላይ የሚቀመጡ አይደሉም። መለስ ዜናዊ ለአማራው የለየለት እርኩስ ነው፣ አማራውን በተለየ መልኩ ጎድቶታል ብዬ ስል ፕሮፌሰር መስፍን ያጠፉት ጥፋት ቀላል ነው ማለት አይደለም። ቀላል ነው ማለት አይደለም። ነገር ግን በአንደበታቸው ነው የተናገሩት። በቃ ይዝመቱብኝ፣ እንደ አብን ዝመቱብኝ ከፈለጋችሁ፣ ይህም በመናገሬ ዝመትብኝ። መንጋው መርህ አልባው መንጋ፣ አቋም የሌለህ መንጋ፣ ዓላማ የሌለህ መንጋ፣ ህሊና ቢስ የሆንክ መንጋ ልዘምትብኝ ትችላለህ። ምንም ችግር የለው። እኔም መናገሬን አልተው፣ መሞገቴን አልተውም። እውነትን ይዤ መምጣቴ አልተውም፣ አላቆምም። መቼም ይሁን መቼም። ሂድ፣ እዛው መጣሁ። ሂድ። ና በቃ። ወተት ልስጥህ? Yeah, here you go. በቃ አጠርበዋለሁ። እሺ፣ okay, it's okay, okay። በቃ ተኛ፣ ጠጣ። I will come back soon, okay? Stay there safely. Enjoy there. ይቅርታ፣ ዝመቱብኝ፣ እንደ አብን ዝመቱብኝ፣ ይዘምቱብሃል ስላለችኝ ነው እዚህ ጓደኛዬ። እንደ አብን ዝመቱብኝ። እኔ እሳቸው ልክ ናቸው የሚል ነገር አልወጣኝም። እንደውም በጣም ተቃውሚያቸው ቪዲዮም ሰርቻለሁ፣ ጽሁፍም ጽፌያለሁ። ይድረስ ለፕሮፌሰር መስፍን ወልደ ማርያም ብዬ ጽፌያለሁ። በጣም በጣም ጽፌያለሁ። በጣም ሞግቻቸዋለሁ፣ ተናግሬያቸዋለሁ በደንብ አድርጌ ማለት ነው። ቪዲዮዋቸውን እዚህ ጋር አማራ የለም ያሉትን ቪዲዮ እያቀረብኩ ሰርቼባቸዋለሁ። ጽሁፍ ይድረስ ለፕሮፌሰር መስፍን ወልደ ማርያም እያልኩኝ ጽፌያለሁ፣ ተቃውሜያለሁ። ምክንያቱም አለኋ እኔ አማራ ነኝ አለው። አሁን ሙት ለመውቀስ አልፈልግም። እውነት ለመናገር ባህላችን አይደለም። በቃ ነፍስ ይማር ነፍስ ይማር ነው። ሌላ ዝርዝር ውስጥ እኮ አይገባም። ሰውየው ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የኢትዮጵያን ጫፍ የለኩ፣ ከራስ ዳሸን እስከ ዳሎል ድረስ የኢትዮጵያን ከፍታና ዝቅታዋን የለኩ፣ የኢትዮጵያን ወንዞች፣ ሐይቆች፣ ተራሮች፣ ጉድባዎች ያሰመሩ፣ ድንበሯን ሁሉ በሙያቸው ተጠቅመው አሁን ያላት ኢትዮጵያ አለኝ የምትለውን ቅርስ ማስረጃ እንድትይዝ ያደረጉ ሰው ናቸው። በምሁርነታቸው ብዙ አገልግሏል። ነገር ግን አማራ የለም በማለታቸው ከትልቁ ሕዝብ ጋር ተጣልተዋል፣ ተጣልተዋል፣ ተጣልተዋል። በቃል ነው፣ በቃል ነው ያሉት፣ በጽሁፍ ነው ያሉት፣ በቃላቸው ነው ያሉት። ነገር ግን ማለት ነው ለመለስ ዜናዊ ያለቀሰ ህዝብ ለእሳቸውም እኔ አላለቀስኩም፣ አላለቀስኩም። ለመለስ ዜናዊም አላለቀስኩም፣ ለእሳቸውም አላለቀስኩም። ነፍስ ይማር ግን ብያለሁ። ነፍስ ይማር ብያለሁ። እኔ አሁን እዚህ ጋር ማተኮር ትክክል ነው ትክክል አይደለም የሚለው ጋር ማተኮር አልፈልግም። ተቋሞቻችንን እንደ አይን ብሌን የምንጠብቃቸውን ተቋሞቻችንን አንድ አይና ያላት ሰው በእንጨት ይጫወታል፣ በእሳት ይጫወታል። በጣም ብዙ ችግር አለባቸው ሰውየው። ብዙ ነገር በተለይ ከአማራ ትግል ጋር በጣም ደስ የማይል ነገር አለ። ነገር ግን ማለት ነው በቃ ሄደዋል፣ ወደማይመለሱበት እኮ ሄደዋል። አብን እንደ ፓርቲ እኔ መምጣት የፈለግኩት እዚህ ጋር ነው። የፈለግከው ማለት ትችላለህ። ሙት መውቀስ ትችላለህ። እንደፈለክ ማላገጥ ምናምን ትችላለህ። ሞግቻለሁ፣ በህይወት እያሉ ሞግቻለሁ።
በህይወት እያሉ ተቃውሜያለሁ። በህይወት እያሉ ይድረስ ለፕሮፌሰር መስፍን ወልደ ማርያም ብዬ እንቅጭ እንቅጯን ተናግሬያለሁ፣ ጽፌያለሁ። ምንም የምጸጽተኝ ነገር የለም። ልክ ነኝ። አቋሜ ልክ ነው። Because አማራ የሚባል ህዝብ አለ። አማራ የሚባል ህዝብ ታላቅ ህዝብ አለ። እንኳን አማራ ቀርቶ ሌሎቹ እንኳን አማራን የለም ሲሉ ስለ ሌሎቹ ምን እያሉ የሌላውን ብሔር ጠርተው የለም ብለዋል እንዴ? አላሉም። ሊሉም አይፈልጉም፣ አላሉምም። ስለዚህ እሳቸው ይህንን ነገር በሚያውቁበት መንገድ ላይ አለማወቃቸውን ተቃውመናል። ብዙዎቻችን በዛ የተነሳ ተቃቅረናል። እውነት ለመናገር ተቃቅረናል። ስለዚህ ይህ አይደለም ቁም ነገሩ። በቃ አሉ፣ ተናገሩ። መለስ ዜናዊ ግን ሲጨፈጭፍ ነበር። እሳቸውም ያው ህልውናውን ክዷል። አንዳርጋቸው ጽጌ ክዷል። አንድ የአዲስ አበባ ዩኒቨርሲቲ መምህር የጎጃም ሰው ክዷል። አማራውን ክዷል። አማራ ሲባል ያቅለሸልሸኛል ያለውን ምሁር አስታውሱ። ክዷል። በርካቶች ክደዋል። ነገር ግን እኔ ያለው እኮ፣ አንተ አለ፣ አንቺ ያለሽ፣ እናንተ አላችሁ እኮ። ስንት ጀግና፣ ስንት ምሁር፣ ስንት ለሰማይ ለምድር የከበዱ፣ ስንት መንፈሳዊያን፣ ስንት ጨዋዎች፣ ስንት በግብረ ገብ የተሞሉ፣ ስንት አገር ያቀኑ እኮ አሉ አማሮች። ማንም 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 ስላለ እንዲያውም በጣም የሚገርማችሁ ነገር ፕሮፌሰር መስፍን ወልደማርያም የአማራውን ትግል እንዲቀጣጠል ትልቅ እገዛ አድርጓል። እገዛ አድርጓል። የአማራው ትግል እንዲፋጠን፣ የአማራው ትግል እንዲቀጣጠል፣ እንዲበረታ እንደውም ፕሮፌሰር መስፍን ወልደማርያም አስተዋጽኦ አድርገዋል። ለምን? ደብዝዞ የነበረው፣ ሲሽኮረመም የነበረው፣ እስከዚህ ደረጃ ድረስ ይነገርብኛል ብሎ ያልጠበቀው አማራ የለም ሲባል እንዴ አለው ማለት ጀመረ። ብድግ አለ፣ ተቆጣ። አማራ የሚባል ህዝብ የለም አሉ። ኦሮሞ የሚባል ህዝብ አለ፣ ትግሬ የሚባል ህዝብ አለ፣ ወላይታ ከምባታ የሚባል ህዝብ አለ። አማራ የሚባል ህዝብ የለም። ሌሎቹን አቃፊ፣ ሌሎቹን አፍቃሪው ህዝብ 5000 በላይ ዘመን ያስቆጠረ ህዝብ የለም አሉት። በነገስታት ሲያስተዳድር የነበረ፣ ሀገር ሲያቀና፣ ስልጣኔ ሲያመጣ የነበረውን ህዝብ የለም አሉት። ሌሎቹን ግን ማለት ነው ተረት ተረት እያወሩ አላችሁ ይሏቸዋል። እናንተ ነበራችሁ ይሏቸዋል። ይቻላል እንዴ? የለህም ስለተባልክ የለም እንዴ? በእልህ እሳቸው ይህንን በመናገራቸው፣ አማራ የለም በማለታቸው በጣም የሚገርመው ነገር ተነሳ፣ ብድግ አለ፣ አለው ብሎ ተነሳ። ከአንድም ሁለት ቪዲዮ ነው ያላቸው እሳቸው የተናገሩት። በተለያየ ቦታ ላይም ተናግረውታል። ማንም ዱርዬ እኔን ስለሰደበኝ ከአቋሜ ዝንፍ አልልም። አሁንም ቢሆን አማራ የሚባል ህዝብ የለም ብለው ተናግረዋል። የሚገርመው ነገር አማራው ነው አማራ ነው ተብለው በቄሮ መስኮታቸው ተሰባበረ፣ ቤታቸው ተሰባበረ። አሁን በመጨረሻ ላይ አማራነታቸውን አስታወሷቸው ቄሮዎች። እሳቸውም ትንሽ መለሳለስ ጀመሩ። ወደ አማራነታቸው ተጠግተው ነው በግድ መስኮታቸው ሲሰበር። አሁን ሙት መውቀስ አያስፈልግም። ሙት መውቀስ አይጠበቅብንም። እኛ የአባቶቻችን ልጆች ነን። የአባቶቻችን ልጆች ነን። ሙት ላይ የሚፎክር ሰው ጥሩ አይደለም። የሞተ ነገር ላይ አማራ አይፎክርም። ነፍስ ይማር ብለናል። ነገር ግን አብን እንደ ድርጅት ነፍስ ይማር አለ። ነፍስ ይማር አለ። እኔም ብያለሁ፣ ዝመቱብኝ። ነፍስ ይማር ብያለሁ። ድብና አድርጌ እንዴ አብን እንደ ድርጅት ነፍስ ይማር አለ። Boycott፣ አብንን boycott፣ ከአሁን በኋላ ገንዘብ አንሰጥም፣ አስራትን እንደመታ ነው አብንን እንመታለን። እንዴ ወያኔ እኮ ወያኔ እየሳቀባችሁ ነበር። ኦነጎች እየሳቁባችሁ ነበር እኮ። እንደው ይቅር ለእግዚአብሔር የምናውቅ ሰዎች እኮ ነን። በቃ ተናግረው ነው የሄዱት አይደል? ምንም እንደተወዛገቡ ሄዱ። ግራ እንደተጋቡ ብዙ ሰው እንዳቄመባቸው እንደጠላቸው ሄዱ። አሁንም እኮ ያላባራላቸው አሉ። አማራ የለም የሚሉ ያላባራላቸው አሉ። መጽሐፍ የጻፉ እኮ አሉ። እሳቸው ንግግር ነው የተናገሩት። መጽሐፍ የጻፉ እኮ አሉ። መጽሐፍ ጽፎ የካደ አለ። አማራ ሆኖ አማራ ሲባል ያቅለሸልሸኛል ያለ አዲስ አበባ ዩኒቨርሲቲ ውስጥ እኮ ተወትፎላል። አብን ነፍስ ይማር አለ። ካሁን በኋላ በቃኝ አብን ብር ዲር ግር። እንዴ አንድ አይን ያለው እንዴት በእሳት ይጫወታል? በሳማ ይጫወታል? አንድ አይን ያለው ሰው እኮ በጣም ነው የሚጠነቀቀው። በእንጨት ትጫወታለህ፣ አይንን ታንጓጉጣለህ። አንዷን አይን ለማጥፋት አብን የመላእክት ስብስብ ነው እንዴ? የሰዎች ስብስብ መሰለኝ እኮ አብን።
ሳዳት አቡበከር፣ አንተም ሳዳት ተብለ ሰው ሆነ አለ። እንኳን አማራ አንተ ለሃጫም ቦቴያ። እና ነፍስ ይማር ማለት ምንድን ነው የሚያስከፋው? በባጃጅ እና በታክሲ እየሄዱ ክትትል እየተደረገባቸው ከሀገር ውጭ አይደሉ ሀገር ውስጥ ሆነው አብንን ለማፍረስ ምን ያህል ዘመቻ እንደተደረገ የማያውቅ አማራ ያለ ይመስል ዛሬ ዘመቻ boycott አብንን ገንዘብ እንዳትሰጡ እንዳትረዱ፣ እኛ እንረዳዋለን። አትርዳ። ረድተህ ስለማታውቅ ነው። በመጀመሪያ ብርቅ ስለሆነ ነው። ለ show ነው የረዳኸው። እያንዳንድ ለታይታ ነው የረዳችሁት። የሰጣችሁትን ገንዘብ receipt ላኩልንና እንሰጣችኋለን። ቀሽም ቀሽሞች ናችሁ። የትኛው ኦነግ ነው ወጥቶ ኦነግን ሲቃወም ያየው? ኦነግ ጽድቅ ጽድቅ ነው የሚሰራው? የደደቢት ርኩሳን ጽድቅ ነው የሚሰሩት? የትኛው የወያኔ ደጋፊ ነው ወጥቶ እንደ አንተ ሲንጫጫ ያየው? ነፍስ ይማር ስላለ አብን እንደዚህ ያረከው ቢያሳክማቸው ምን ልታደርገው ነው? የኦነግ ደጋፊ ኦነግን ተቃውሞ ፌስቡክ ላይ ሲንጫጫ boycott ኦነግ ምናምን ሲል አራጁን ኦነግ፣ ደመጣጩን ኦነግ፣ ደመጣጩን ኦነግ፣ ሸለፈታሙን ኦነግ፣ አገር አጥፊውን ኦነግ ደጋፊዎቹ ነክተውት አያውቁም። ከነ ሌብነቱ፣ ከነ ዘረኝነቱ፣ ከነ አገር አፍራሽነቱ ይደግፉታል። ወያኔን ከነ አራጅነቱ፣ ከነ አገር አስገንጣይነቱ፣ ከነ ሌብነቱ፣ ከነ ዝርፊያው ደጋፊዎቹ ሌብነቱን ሁሉ ሌብነቱን ይሸፍኑለታል። ሌብነቱን እንደ ጽድቅ ይቆጥሩለታል። መግደሉን እንደ ጽድቅ ይቆጥሩለታል። አገር ማተራመሱን እንደ ጽድቅ ይቆጥሩለታል። አንድም የወያኔ ደጋፊ ወጥቶ እንደ አማራ አፉን አይከፍትም። እንደ አማራ አክቲቪስት አፉን አይከፍትም። እንደ አማራ መንጋ አፉን አይከፍትም። መርህ አላቸው። በቃ ጥፋትም ቢሆን ድርጅታቸውን ይደግፋሉ። ይሄ ስህተት ነው፣ ስህተት ነው። ድርጅታቸውን አይገመግሙም አይደለም፣ በውስጥ ይነጋገራሉ። እንደነሱ ውስጥ ላይ የሚሻኮት የለም። በውጭ ግን አሳልፈው አይሰጡም። አንተ አማረልኝ ብለህ ከአሁን በኋላ አብን እንዳረዱ ዘመቻ እንዴት ችለህበታል? እንዴት አውቀሃል? ምን አይነት ጭንቅላት፣ ምን አይነት አንጎል ነው ያላችሁ? ግን ምርጫ ከመካሄዱ በፊት አብንን ለማውደም፣ አብንን ለማጥፋት፣ አብኖችን ለማሰር፣ እርስ በርስ ለማገዳደር፣ ለመግደል፣ በተለያየ መንገድ ለማጥፋት ዘመቻ እየተደረገ ሴራ እየተሰራ እኮ ነው። አታውቅማ አንተ ምን ታውቃለህ? አንተ ቅርብ ሀሳቢ ቅርብ አዳሪ እኮ ነህ። ምን ታውቃላችሁ? አወኩ ብለህ ይሄ በነፃ ፌስቡክ አለ ትበጠረቃለህ። ኦ ምናምን ይባልላል። አብን ላይ ዘመቻ፣ አስራት ላይ ዘመቻ ምናምን። አስራት ላይ እኮ የተዘመተው በእናትህ ሌባ ስላለበት ነው እንጂ አስራት እንዲፈርስ ተፈልጎ አይደለም። የሴት ሌባ ስላለበት፣ ጎጠኞች ስላሉበት፣ አሁንም ያልበረደላቸው አሉ። አስራት አሁንም ኦዲት ያልተደረገ የሌባ ሌቦች የሴት ሌባ የሚያሽከረክረው ስለሆነ የህዝብ ይሁን ተባለ። ኦዲት አይደረግ፣ ቦርዶቹ አይታወቁ፣ ሊቀመንበሩ አይታወቅ፣ ወጪው አይታወቅ፣ ገቢው አይታወቅ። አንድ የሴት ሌባ አለች። በራሷ ታወጣለች፣ በራሷ ስም ታስገባለች፣ ራሷ ትሾማለች፣ ራሷ ትሽራለች፣ ራሷ ትቀጥራለች፣ ራሷ ታባራለች፣ ራሷ እንደፈለገች ታደርጋለች፣ ራሷ ዕቃ ታስገዛለች። Receipt አምጪ ስትባል የላትም። ኦዲት የሚደረግ ነገር የለም፣ ምንም ነገር የለም። ኦዲት ይደረግ። ቆይ እስቲ ምልአተ ጉባኤ አልተሟላም። የቦርድ አባል ማን ናቸው? ገና ነው፣ ምልአተ ጉባኤ አልተሟላም። ገረመሌ ሲባል ስብሰባ እንጠራችኋለን። ጠቅላላ ጉባኤ የግሏን ያደረገችው የሴት ሌባ። የሴት ሌባ፣ የሴት ሌባ ነው የተቃወምነው እንጂ አስራትን አይደለም። የሴት ሌባና ጎጠኞችን ተቃውመናል። እነግራታለሁ። አሁንም ቢሆን ባገኛት ብዙ ነገር ነው ማድረገው። ብዙ ነገር ጠይቃታለሁ። ብዙ ነገር ገና እሷ ጋር ሂሳብ አለን። ገና እንመጣላታለን። ገና አማራ ፋውንዴሽን ቀጥ ብሎ በሯን አንኳኩቶ ይገባል። በማስረጃ አንላቀቅም። በአማራ ጉሮሯችን እስኪነቃ ድረስ 47,000 ዶላር ነው ለአስራት ያስገባሁት። 47,000 ዶላር ምን እንዳደረገችው ምን እንደሰራችበት ትነግረኛለች እሷና መሰሎቿ። አንላቀቅም። አማራ በስሙ ፈቃድ አውጥተው ሲነግዱበት የነበሩትን ሁሉ በር እያንኳኳን እንጠይቃለን። Because በህዝብ ፊት ነው የተመሰረተው። 131 የቦርድ አባላት አሉን። እንደነሱ በጎጥ በመንደር አይደለም። 131 የቦርድ አባላት አሉን። የኢኮኖሚ ባለሙያዎች አሉን። የኦዲተር ገና ገና ወጪ ሳናወጣ፣ ገና ስራ ሳንሰራ የ audit department አቋቁመናል። አንቱ የተባሉ አማሮች፣ አንቱ የተባሉ ኦዲተሮች በዓለም ዙሪያ እኛ ጋር አሉ፣ እነሱ አሉ። Department አቋቁመናል። የ IT department አቋቁመናል። የኢኮኖሚ የሚያጠኑ፣ ቢዝነሶችን፣ የምንሰራቸውን ቢዝነሶች የሚያጠኑ ኢኮኖሚስቶች ሌትና ቀን እየሰሩ ነው። ምንሰራው ቢዝነስ you will see። amharafoundation.org ብለህ ግባ፣ ግባ፣ ናና ናና ኮሚቴ ሁን፣ ናና አባሉን። በየ3 ወሩ፣ በየ2 ወሩ የምናስገባውን ገቢ በየሳምንቱ እናሳያለን። በየሳምንቱ የገባልንን ለህዝቡ ቁልጭ አድርገን እናስገባለን። ኦንላይን ነው የሚገባው። በ credit card መክፈል ትችላላችሁ። ከ10 ብር እስከፈለጋችሁት ድረስ 10 አለ፣ 25 አለ፣ 30 አለ፣ 50 አለ፣ 100 አለ፣ other የሚል አለ። የፈለግከውን መስጠት ትችላለህ። Donation part ላይ የፈለግከውን መስጠት ትችላለህ። በዚህ አጋጣሚ በየተረባረባችሁ ወደ ፋውንዴሽናችን account ብር እያስገባችሁ ያላችሁ ወገኖችን እናመሰግናለን። ስራ እንሰራለን። amharafoundation.org ብለህ ግባ። amharafoundation.org ብለህ ግባ። በጣም ደስ በሚል ሁኔታ፣ በጣም ደስ በሚል ሁኔታ ወደ አማራ ፋውንዴሽን በጣም በጣም አሁን የሆነ amount ጋር ሲደርስ እንነግራችኋለን። ሰው እየተረባረበ ነው። ስማችን እንዳይጠቀስ ብለው እያስገቡልን ያሉ አሉ። ቁልጭ ያለ ፕሮጀክት፣ በአይን የሚታይ ፕሮጀክት፣ የሚፈጸም ፕሮጀክት፣ የሚያዋጣ ፕሮጀክት፣ ጎጠኝነት የሌለበት፣ አማራውን የማይከፋፍል፣ አማራውን አንድ የሚያደርግ ነገር ነው። የኢኮኖሚ መሰረታችንን አሳድገን እንዴት ለአማራው እንደምንደርስ እናሳያለን። 131 የቦርድ አባል አሉ። 131 የኢኮኖሚ department አለን። የ economics department አለን። አዋጭ ቢዝነሶችን በ North America፣ በካናዳ፣ በአውስትራሊያ እና በአውሮፓ አጥንቶ ስራ እየሰራ፣ ሌትና ቀን እየሰራ ያለ የ IT ባለሙያዎች website ኣችንን develop ከማድረግ አንስቶ የተለያዩ ዘመናዊ አሰራሮችን በመቀመር ላይ ይገኛሉ። እንደዚሁም ደግሞ ኦዲተሮቻችን ቅድመ ዝግጅታቸውን አጠናቀው የ accounting department አለ። ኦዲተሮች የራሳቸው ስብስብ አላቸው። እነሱ ተዘጋጅተው ዱቅ ብለዋል። በዓለም ላይ አንቱ የተባሉ የሂሳብ ባለሙያዎች፣ አንቱ የተባሉ ኦዲተሮች ገና ወጪ ሳናወጣ፣ ገና ግብይት ውስጥ፣ ገና ቢዝነስ ውስጥ ሳንገባ አዘጋጅተናል። እንደ አስራት ኦዲት ይደረግ ብሎ ህዝቡ ሲወግብ ቆይ እስቲ ኦዲተርን ፍለጋ ምናምን ምናምን እያልን አንከራተትም። ሌብነት የለም። ግልጽነት ከጅምሩ ጀምሮ ለህዝብ ግልጽ ከሆንክ ህዝብ ይረዳሃል። ለህዝብ ከቆምክ ህዝብ ይረዳሃል። ለህዝብ የምትታመን ከሆነ ህዝብ ይረዳሃል። ይሄንን ነው እያደረግን ያለ ነው። ና ወደ አማራ ፋውንዴሽን አስገባ። amharafoundation.org ብለህ አስገባ፣ አስገባ። እንዲህ አይነት ተቋሞችን እናበርታ፣ አብንን እናበርታ። በፖለቲካው ዘንድ፣ በኢኮኖሚው ዘንድ ደግሞ አማራ ፋውንዴሽን አለ። ሌላ እውነተኛ ተቋም ካለ እርዱ። አለበለዚያ ምድረ ምቀኛ፣ ምድረ ቀማኛ፣ PhD እና ምናምን ፕሮፌሰር ነኝ ብሎ title ያንጠለጠለ ሌቦች አሉ። የቤተ ክርስቲያን ቀበኞች፣ የሙዳይ ምጽዋት ቀበኞች፣ የአማራ ህዝብ በስሙ የሚነግዱ ቀበኞች፣ ሚስታቸው ወያኔ የሆኑ፣ ሚስታቸው ኦነግ የሆኑ ሌቦች አሉ። አመታት አስቆጥረዋል። አንዲት የዳስ ትምህርት ቤት መቀየር አልቻሉም። አመታት አስቆጥረዋል። አንዲት የዳስ ትምህርት ቤት መቀየር አልቻሉም። ኃይሌ ገብረስላሴ በዚህ አጋጣሚ እግዚአብሔር ይባርክ። በዋግምራ ዞን በሰቆጣ አካባቢ እነዛን የሚያሳዝኑ የዳስ ትምህርት ቤቶችን ሄዶ ከተመለከተ በኋላ፣ እንዴ social media ው እኮ ሰርቷል። በጣም በጣም እኮ ነው በ social media ው የተጠቀምነው። እነዛ የሚያሳዝኑ ትምህርት ቤቶችን፣ የብአዴን ጉዶችን እኮ እርቃኑን ያስቀረ ነው፣ ገበናውን ያወጣነው እኮ በ social media አማካኝነት እኮ ነው። ከዛ በኋላ እነዛ ትምህርት ቤቶች ትኩረት እንዲያገኙ ያስቻልነው በ social media ነው። ከዛ በኋላ እኮ ብዙ ትምህርት ቤቶች ተሰሩ እኮ። ብአዴን ራሱ እኮ እስኪገርም ድረስ በአልማ በኩል እኮ ወደ 23 ቢሊየን ብር ባጀት መድቦ ሙሉ በሙሉ እነዛን ትምህርት ቤቶች ለመቀየር እኮ የተነሳው ከ social media ው ካሳደረው ተጽዕኖ የተነሳ ነው። ጠቅሞናል። ኃይሌ ገብረስላሴ social media ው ላይ አየ፣ ሄዶ ምርጥ ትምህርት ቤት ሰራ። አሁን ሁለተኛውን ትምህርት ቤት እየሰራ ነው። ሁለተኛውን ትምህርት ቤት ሰርቶታል። ኃይሌ ገብረስላሴ ሁለተኛ ትምህርት ቤት ሰርቷል። ሰቆጣ አካባቢ፣ ወሎ አካባቢ፣ የላሊበላ አካባቢ ደግሞ የስፖርት ጋዜጠኛ የሆነው ፍስሐ ተገኝ አንድ ትምህርት ቤት ብቻውን ብቻውን አሰርቷል። ነብዩ ዮሐንስ የሌባ ልጅ ምን ታረጋለህ? ምን ታረጋለህ? ስለ ማውራው ስለ አማራ ነው። ስለ አማራና ስለ አማራነት ነው ማውራው። ምን አባት ታረጋለህ? ማን ጠራ? የአማራው ነገር ይመለከተኛል የምትል ሌላ ኢትዮጵያዊ ቁጭ በል በጨዋነት። እዚህ ጋር መጥቼ ላቀርሽ አማራ አማራ ሲባል የሚያም ከሆነ ሂድ እዛው፣ ሂድ እዛው። ስለዚህ ወደ አማራ ክልል ኢንቨስትመንቱ የተጋዘው በብአዴን በጎ ፈቃድ፣ በብአዴን ጥሩ ነገር፣ በብአዴን promotion አይደለም። በ social media ው የተነሳ፣ በህዝቡ ጨዋነት የተነሳ ዛሬ investor እየተንጋጋ እየተንጋጋ በወረፋ አማራ ክልል ላይ ነው። ለምን? ሌላ ቦታ ጋር ምን እንደሚደረጉ አይተዋል። አብን እኮ የመላእክት ስብስብ አይደለም። አብን የመላእክት ስብስብ አይደለም። ሰዎች ናቸው፣ ሊሳሳቱ የሚችሉ ሰዎች አሉ። ግን ነፍስ ይማር አለ ተብሎ ድርጅት ማፍረስ አለ እንዴ? ነፍስ ይማር ስላለ እንደዚህ ያደረጋችሁ ቢያሳክማቸው ኖሮ ሽማግሌውን ምን ልትሉ ነበር? እንዴ that much እኮ መታገስ መቻል አለብን እኮ። ሲጎብጥ እያቃናን፣ ሲጎድል እየደፈንን፣ ቀዳዳ ስናይ እየከለልን፣ እንዴ ስህተት ስናይ እየተመካከርን እንጂ በአደባባይ ወጥቶ በአብንን ገንዘብ እንዳሰጡ አብንን እንደ አስራት እናደርገዋለን እንዴ? ማን ነው እንትን የሚልበት እ ናውጣ የኦነግ አርማ ይዘህ እኔ ጋር ትመጣለህ። በጣም እኮ ነው የምታስቁት። አስራትን ማን መሰረተው? አማራው። ማን አፈረሰው? አማራው። ስለማንናበብ ስለማንደማመጥ እኮ ነው። ተቋም እንዲፈርስ ሳይሆን ሰዎቹ እንዲቀየሩ እንዲጠየቁ ነው የፈለግነው። እንዲጠየቁ ገና እንጠይቃለን። አንገቷን ይዘን እንጠይቃታለን። የሴት ሌባ አለች። ድብን አድርገን ከበቂ በላይ ማስረጃ ሰብስበናል። አንገቷን አንቀን እንጠይቃታለን። እሷንና ጀሌዎቿን የምንጠይቃቸው በቂ መሰረታዊ ጥያቄዎች አሉን። የአማራን ሕዝብ ይዘን የአማራ ፋውንዴሽን የእያንዳንዳቸውን ሰርተፊኬት ደርሶበታል። ሁሉን ነገር አውቀናል። ሚስጥራቸውን አውቀናል። ጥያቄ እንጠይቃለን። በህዝብ ፊት፣ በህዝብ ፊት እንጠይቃለን። በህዝብ ፊት በህግ እንጠይቃለን። አንቱ የተባሉ ሞልተዋል። የህግ ምሁራኖች ሁሉም በጣም ከበቂ በላይ ባለሙያ አለ። የአማራ ፋውንዴሽን ዝም ብለን ኢኮኖሚውን ማሳለጥ ብቻ ሳይሆን በአማራ ስም ተቋቁማችሁ ሰርተፊኬት ታቅፋችሁ ምን እንደምትሰሩ የማይታወቅ የሚመስላችሁን ሁሉ እያንዳንዳችሁ በራችሁን አንኳኩተን እንጠይቃለን። ለምን? እኛም መጠየቅ ስላለብን፣ እኛም ተጠያቂነት ባለው መልኩ ስለምንሰራ በህዝባችን ስም እኛንም ጭምር ስለሸወዳችሁን እንጠይቃለን። አንገታችሁን ይዘን አፍንጫችሁን ይዘን እንጠይቃለን። አፍንጫችሁን ይዘን እንጠይቃለን። ይሄንን ተዘጋጁበት፣ ወደዳችሁም ጠላችሁም። ስለዚህ እንጠይቃለን። በደንብ አድርገን ለፍተንበታል። አንቺ ተዘፍዝፈሽ፣ እኛ በጮኖ ነው አስራት የቆመው። እኛ በጮኖ የተሰበሰበውን አንቺና ጀሌዎችሽ ስታጋብዙት ማንም አላስቆማችሁም። ኦዲት ይደረግ ስትባሉ ይኸው ተዋችሁት፣ ተዋችሁት። ሌባ auditing አይወድም። ሌባ ቁጥጥር አይወድም። ሌባ ጥያቄ አይወድም። ገብቷችኋል? አሁን ደግሞ አብን ላይ ዘመቻ፣ ለአብን ብር አትስጡ ምናምን። ከስንት ደጋግ ሰዎች እኮ ተሰብስቦ የሚያገኛትን ብር እኮ ነው የቤት ኪራይ እየከፈለ 145 ጽሕፈት ቤት ያቋቋሙ። እነዚህ ልጆች ስንት ሴራ እየተሰረባቸው ነው። መጪው ምርጫ ከመካሄዱ በፊት አብን ስላስፈራው መንግስት የተለያየ ሴራ እየሸረበ ባለበት ሰዓት ላይ አብንን ካላጠፋን ሞቼ ይገኛለሁ። ቡራ ከረዩ አረጎራው ዘራፍ እንዲህ ራሴ የገነባውን ቤት በማፍረስ ቡራ ከረዩ አለ እንዴ? ጀግንነት አርበኝነት አለ እንዴ? እንዲህ ይሄማ ከባዴን ጋር የሆነ ነገር ስላላችሁ ነው እንጂ በተአምር ይሄ ነፍስ ይማር ማለት አብን ይጥፋ አብን ይወገዝ ውጉዝ ከማረስ የሚያሰኝ አይደለም፣ የሚያሰኝ አይደለም። እንዴ ስንት ነው የአብን ሊቀመንበር? ስንት ነው ምክትሉ? ስንት ነው ህዝብ ግንኙነቱ? ስንት ነው ጸሐፊው? ምን ነው እንደው ብብቴ ይበጠርልኝ አላችሁ? ምን ነው ሚሪንዳ ይፈላልኝ አላችሁ? እንዴ ወይ ግቡና ምሩታ፣ ወይ ፓርቲ አቋቁምና የራሳችሁን አማራጭ ይዛችሁ ነው። እንዴ አብን በዚህ መንገድ መሄድ አለብን ምናምን። እንዴ ማኒፌስቶ እኮ አለው፣ አመራር አለው፣ ጠቅላላ ጉባኤ አለው፣ ማዕከላዊ ኮሚቴ አለው፣ ስራ አስፈጻሚ አለው። እንዴ እንዴት ነው እኛ ያላቦካነውን እኛ ያቦካነውን እሱ ይጋግር የምትሉት? እንዴ መልእክት ተቀባይ ያደረጋችሁት እኮ። እስቲ የኦነግ ደጋፊ እንደዚህ ሲያደርግ እንየው፣ የወያኔ ደጋፊ እንደዚህ የሚያደርግ እንየው። እስቲ ምን አይነት እርግማን ነው? amharafoundation.org ብላችሁ ግቡ። amharafoundation.org አሁን ማስገባት ትችላላችሁ። በጣም ቀላል ነው። amharafoundation.org payment አለ፣ donation part አለው። የፈለጋችሁትን መጠን ማስቀመጥ ትችላላችሁ።
ገባችሁ? ማስተዋሉን ይስጠን። አብንን እንዴት ነፍስ ይማር ይላል። ግር ገር ግር down down አብን፣ boycott አብን፣ ብር አንሳ። አትስጡ፣ አትስጡ። እናንተ ባልሰጣችሁ ቁጥር የመስጠት appetite ኡ የሚከፈት ማት ሞልቷል። እናንተ ሰጣችሁ አልሰጣችሁ ትግሉ ይቀጥላል እኮ። ትግል እኮ በመንጋ አይደለም፣ በጥቂቶች ጽናት ነው። ድሮም ታስፈራራላችሁ፣ አብንን በብር ታስፈራራላችሁ። ማንም በ GoFundMe የሚቀፍልህ አማራ አብንን አያዋጣም በቃ ካሁን በኋላ ምናምን ብላችሁ ታስፈራራላችሁ። የገዛ ድርጅትህን፣ የገዛ ስያሜን፣ የገዛ አርማህን፣ የገዛ ወኪልህን ሰው በአንድ አይኑ ይጫወታል። ምን አይነት አለመታደል ነው? ምን አይነት እርግማን ነው? የጎደለውን እያሟላን የተሳሳቱትን እየመከርን በውስጥ መስመር ማናገር እኮ ይቻላል። አስተያየት መጠየቅ እኮ ይቻላል። መነጋገር ይቻላል። አደባባይ ላይ ማስጣት ጀግንነት፣ ጀብዱ፣ መንገኝነት፣ የመጨረሻ መንገኝነት፣ ብልግና፣ የእውቀት ማነስ፣ የአእምሮ ጥበት፣ የአእምሮ ልምሻ። ዛሬ ይተክላል፣ ነገ ይነቅላል። ዛሬ ይተክላል፣ ነገ ይነቅላል። የት ልትደርስ ነው ታዲያ? ምንድን ነው ያንተ benefit? ትርፉ ምንድን ነው? ምንድን ነው? አማራጭ አላችሁ ወይ? ቆይ እስቲ አማራጭ አላችሁ ወይ? እኔ እንዳሰብኩት ለምን አብን አይጓዝም ብለህ የምታዋጣ ከሆነ አታዋጣ። ያዋጣኸውን እንመልስልሃለን። Receipt ኡን ስጠን፣ receipt ኡን ስጠን። ከዚህ በኋላ ከፈለክ ደግሞ አታዋጣ። እንዴ እኔ እንዳሰብኩት ለምን አብን አያስብም? እነ ክርስቲያን ታደለ፣ እነ በለጠ ሞላ፣ እነ ዶክተር ደሳለኝ፣ እነ ጋሻው መርሻ፣ እነ ሌሎቹም፣ እነ ጣሂር መሐመድ፣ እነ የሱፍ ኢብራሂም የፕሮፌሰር መስፍን ስህተትን ሳያውቁ ቀርተው ነው? ሳያዝኑባቸው ቀርተው ነው? እውነት እሳቸው ልክ ናቸው ብለው አስበው ነው? አብን ነፍስ ይማር ያለው አማራ የለም ስላሉ ተደስቶ ነው? እውነት እነዚህ አመራሮች ይሄንን ያልነው እምነት የምጥሉት በአመራሮቹ ላይ? ነገ ጠቅላይ ሚኒስትር ሊሆኑ የሚችሉ ልጆች፣ አገሪቷን ሊረከቡ የሚችሉ ልጆችን ይሄን ያህል ነው፣ ይሄን ያህል ነው አውርዳችሁ የምትመለከቱት? ነገ ኢትዮጵያን ሊመሩ የሚችሉ፣ ነገ እኮ በምርጫ ተወዳድረው ድምፅ ከሰጠናቸው አገር ሊመሩ የሚችሉ ልጆችን ነው ይሄን ያህል የወረደ አስተሳሰቡ የዘቀጠ አርጋችሁ የምትገምቷቸው? ማንም የፖለቲካ ድርጅት በአመራሮቹ ይወከላል። ህዝብ ደግሞ በፖለቲካ ድርጅት ይወከላል። የጸሐፊውን ስራ፣ የሊቀመንበሩን ስራ፣ የምክትሉ ሊቀመንበሩን ስራ፣ የኦዲተሩን ስራ ምን ነው ልስራ አላችሁ? ምን ነው እኛ ካልነካ ነው፣ ካልሰራ ነው፣ ካላቦካ ነው፣ ካልጋገር ነው አላችሁ? የትኛው የኦነግ ደጋፊ ነው ኦነግን በአደባባይ ያሰጣ? እርኩሱን ኦነግን፣ ሸለፈታሙን ኦነግ፣ ዘራፊውን፣ አራጁን ኦነግ የተቃወመ፣ የኦነግ ከነ ጉዱ ከነ እርኩሰቱ በአደባባይ የወጣ ሳይሰለች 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 ኦነግን የሚደግፈው የኦነግ ደጋፊ ነው። አይተዋል አይደል? በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በካናዳ፣ በተለያየ ቦታ ኦነግን ሳይሰለች ይደግፋል። አንተ ሰልፍ ውጣ ስትባል አትወጣም። ኦነግ ይህን ሁሉ ግፍ ይህን ሁሉ ኃጢአት እየሰራ ወርቃማ ደጋፊ አለው። ሰይጣን ለሆነው ድርጅት ሰይጣን ደጋፊ አለው። መርህ አላቸው፣ ቢያንስ አቋም አላቸው። ያጥፋም ያልማም በቃ ኦነግ መደገፍ አለበት። ወያኔዎችስ ያጥፋም ያልማም የወያኔ ደጋፊ ወያኔ ይደግፋል። ምንም አንተ ወያኔ እርኩስ ነው በል፣ ወያኔ ጅብ ነው በል፣ ወያኔ የቀን ጅብ ነው በል፣ እነዚህ የቀን ጅል ናቸው በል፣ ጉዳያቸው አይደለም፣ ይደግፋሉ። እስከ ደም ጠብታ ይደግፋሉ። ሲያደርጉ የልባቸውን ነው የሚያደርጉት። ደግሞ ሰጥተው የሰጠውት ብሎ የተጸጸተ የአማራ አክቲቪስት ብቻ ነው። የአማራ ታጋይ ወይም ደግሞ የአማራ ብቻ ተወላጅ ብቻ ነው መዋጮ አዋጥቶ የጸጸተው ያየሁት። ከዚህ በፊት እዛ ጎጥ ውስጥ ተወትፈው ያሉ ሰዎች እስከ ዛሬ የሰጠነው ያብሰከስከናል አሉ። እስከ ዛሬ የሰጠነው ብሎ የሚቆጭ የአማራ ብቻ ነው የታየው።
እስከ ዛሬ ለኦነግ በመስጠቴ ይቆጨኛል ያለ የኦነግ ደጋፊ ታይቶ ተሰምቶ አይታወቅም። እስከ ዛሬ ወያኔን በመደገፌ ብር በመስጠቴ ይጸጽተኛል ያለ አንድም የትግራይ ተወላጅ የለም። ጎበዞች ናቸው። ላመኑበት ነገር ጎበዞች ናቸው። ጽኑ ናቸው። ቤተ የሆነች ትንሽ የሳንቲም ትወረውርና መስጠቴ ወይኔ ወይኔ መስጠቴ መስጠቴ ብሎ የሚጸጸት የአማራ ተወላጅ ብቻ ነው። አማራ ብቻ ነው። የአማራ አክቲቪስት፣ የአማራ ክፍታፍ ብቻ ነው። ትላንት አምነበት ለሰጠኸው ነገር ዛሬ ላይ ሆነ መስጠቴ ይቆጨኛል ብሎ የሚጸጸት ጉድ ያየነው አማራው ጋር። ትላንትና የተከለውን ችግኝ ዛሬ ላይ ካላበቀልኩ ካልነቀልኩ ብሎ የሚገለገል አክቲቪስትና መንጋ ያየነው አማራው ጋር። ወዳጄ መንጋ ስለሆንክ የትም አትደርስም። አብንን ለእኛ ተውልን። ተቋሞቻችንን እንደው ቢያጠፉ እንኳን አሳልፈን እንደዚህ መስጠቱን ሞራሉን ኬት አገኘ ነው? እንቆቻችንን በሪያዎች ፊት እየበተንን እየጣልን የምንጓዘው እስከ መቼ ነው? አብንን አፈር ከድሜ ይብላ፣ አናግዘውም፣ ቦይኮት እንደ አስራት እናደርገዋለን፣ እንደዚህ እናደርገዋለን። ፎከራችሁብን እኮ ፎከራችሁብን፣ ፎከራችሁብን። አዎ በሉ አውድሙት። ከዛስ ምን አማራጭ አለ? ከዛ ደግሞ እየየ ትላለህ። ከዛ ደግሞ የሆነ የነ ቶሎ ቶሎ ቤት የሚባል ድርጅት ትመሰርትና ከዛ በኋላ በሉ እዚህ ጋር ምናምን ትላለህ። ከዛ ደግሞ በሳምንቱ እሱ ላይ ደግሞ ቦይኮት ዘመቻ ትላለህ። ዛሬ ትተክላለህ፣ ነገ ትነቅላለህ። ዛሬ ትተክላለህ፣ ነገ ትነቅላለህ። መርህ የለም። መርህ አልባነት፣ መንገኝነት፣ herdism፣ መንገኝነት እያንዳንዱ ሰው በራሱ አንጎል እንዳይጠቀም የማዳከሚያ ስልት ነው መንገኝነት። እያንዳንዱ ሰው ከህሊናው ጋር ስብሰባ እንዳይቀመጥ ፋታ የሚነሳ ስብስብ ማለት ነው መንገኝነት። አብንን እናጥፋው ግርር የራስን እንዴት ኦነጎች እንደሚስቁባችሁ፣ እንዴት ወያኔ እየሳቀባችሁ እንደሆነ። የትኛው ወያኔ ነው down down ወያኔ ያለው? የትኛው ወያኔ ነው ወያኔን አትርዱ፣ ህወሓትን አትርዱ ብሎ በአደባባይ ደም ስሩ እስኪገታተር የሚናገር፣ የሚጽፍ፣ የሚያንቋርር ማን ነው? የትኛው ኦነግ ነው እስከ ዛሬ ድረስ አይተኸዋል አይደል? ያልተቋረጠ ሰልፍ እያደረጉ ኦነግ እያረደ ሰልፍ የሚወጣለት ደጋፊ አለው። ኦነግ እያረደ ማንኛውንም መስዋዕትነት የሚከፍሉለት ደጋፊዎች አሉት። ኦነግ እየዘረፈ አገር እያጠፋ ተስፋ የማይቆርጡ ደጋፊዎች አሉት። ሰልፍ እየወጡ ቀንና ሌሊት ራሳቸው ገለው እንደተበደለ ሆነው የሚጮሁ በዓለም ፊት ሞገስ ለማግኘት የሚጥሩ ደጋፊዎች አሏቸው። ኦነግም ወያኔ ምንም በላቸው ምንም፣ አራጅም በላቸው የቀንጅልም በላቸው የቀንጅብም በላቸው ምንም በላቸው ምንም፣ ኦነግና ወያኔ በዓላማቸው የጸኑ ደጋፊዎች አሏቸው። አማራው ጋር ስትመጣ ብቻ ነው የሚያሳዝነው። ይሄን ስል ደግሞ ጠቅላላው አማራ አይደለም። አወቅ ሻወቅ ሲሏት መጽሐፍ አጠበች እንደሚባሉ አይነቶች አክቲቪስቶች፣ ተራ ሰዎች፣ በእውቀት ያልታደሉ ሰዎች፣ ነገን ማስተዋል ያቃታቸው ሰዎች፣ በመንገኝነት ብቻ በነሲብ የሚጋልቡ፣ ራሱ የተከለውን ራሱ ያቆመውን ራሱ ያቋቋመውን ድርጅት ካላፈረስኩ ብሎ ለገላጋይ የሚያስቸግሩ። ኧረ በስመ አብ! ነፍስ ይማር ስላለ አብን ይሄን ያለ ያደረጋችሁ ሽማግሌውን አሳክሟቸው ቢሆን ኖሮ ምን ልታደርጉት ነበር? ምን ልታደርጉት ነበር? ስለዚህ እየተስተዋለ መንጋው አትክፈል፣ ወራዊ ክፍያ አትክፈል። አንተ ባቋረጥክ ቁጥር እጅግ በጣም እጅግ በጣም እልህ ይዟቸው የሚቀጥሉ አብንን ለመርዳት እስከ መጨረሻው ድረስ የታመኑ ምርጦች እንዳሉ ደግሞ እነግርሃለሁ። የአማራ ተቋሞችን ብያዳከማችሁ ምንድን ነው ለአማራው ምን አማራጭ ይዛችኋል? ቆይ ምን አማራጭ አላችሁ? እጃችሁ ከምንድን ነው? እስቲ የተሻለ ነገር ካላችሁ፣ ከአብን የተሻለ ብርታቱ ካላችሁ፣ ከአብን የተሻለ ፖለቲካ ማሳለጥ የምትችሉ ከሆነ ንገሩንና እንከተላችሁ፣ አሳዩንና እንከተላችሁ። በባዶ ቤት ስለጮኻችሁ ትላንት የተከልነውን ዛሬ ካላፈረስን ብላችሁ ስትገለገሉ ከማየት በላይ ምንድነው ለአማራ ሕዝብ የምታተርፉት? ተቋም በማፍረስ። ኧረ በስመ አብ።
ትላንት የተመሰረተውን ድርጅት፣ ዘመናት ያላስቆጠረውን ድርጅት በቋፍ ያለውን ድርጅት፣ መንግስት በአይነ ቁራኛ የሚከታተላቸውን የድርጅት አመራሮች እና ድርጅት ካላጠፋን ብለህ ጠላትን ታግዛለህ፣ መንግስትን ታግዛላችሁ። እውነተኛ የሆኑ ተቋሞቻችንን እንንከባከብ። የምትሰሙ ትሰማላችሁ፣ የማትሰማ ጉዳይ አይደለም። ገብቷል። ለማንም ሸለፈታ ማግዛችሁ የራሱን ድርጅት ራሱ ላይ ላዩ ላይ የሚያፈርስ፣ ራሱ የገነባው ቤት ውስጥ ሆነ ቤቱን ከላዩ ላይ የሚያፈርስ እንዲህ አይነት ጤነኛ አእምሮ ነው ያለው? አማራ ፋውንዴሽን በተለየ መንገድ መጥቷል። በፖለቲካው ረገድ አብን በደንብ ተፈትኖ ከህዝብ ብሶት ውስጥ የተወለደ ድርጅት ነው። ይሄንን ድርጅት ባለ አቅም መደገፍ፣ መርዳት፣ አመራሩ እነሱ ይምሩበት፣ ፖለቲካውን እነሱ ይሂዱበት። እንዴ ለምንድን ነው ትዕግስት የማይኖረን? እነሱ ከእናንተ ያነሰ ጭንቅላት ነው እንዴ ያላቸው? ምን እንደሚያደርጉ ልትነግሯቸው ትፈልጋላችሁ እንዴ? በየቀኑ ጭራሽ ፕሮግራም አውጥታችሁ ልትሰጧቸው እኮ ፈለጉ። ማኒፌስቶ እኮ ያለው ድርጅት እኮ ነው። በጣም የሚመካከሩ እኮ ናቸው። በአይነ ቁራኛ ክትትል የሚደረግባቸው አማራጮች እኮ ናቸው። መኪና እንግዛላችሁ ስትባሉ ምንድን ነው የምትሉት? በባጃጅና በታክሲ እየተጋፉ ራሳቸውን ለአደጋ አጋልጠው የሚንቀሳቀሱ ጀግኖችን ማገዝ ነው ወይስ ደግሞ ከመንግስት ጋር፣ ከሸለፈታሞች ጋር፣ ከአማራ ጠላት ጋር ሆኖ እነሱን ማለት ነው እነሱን ማገዝ ነው የሚገባው ወይስ ደግሞ ማብጠልጠል ከጠላት ጋር ወግኖ ማብጠልጠል ነው አዋጩ? ትርፍና ኪሳራችሁን የማታውቁ ሰዎች። በጣም ነው የሚያሳዝነው። እጅግ በጣም ታሳዝናላችሁ፣ ታሳፍራላችሁ። እኔ ይህንን ነገር አደባባይ ላይ ባልናገር ደስ ይለኛል። እንዴት አይነት ፍጥነታችሁ ምናችሁ በጣም ነው ያስደነቀኝ። ምን አይነት ጭንቅላት ነው ያላችሁ? ምን አይነት አንጎል ነው ያላችሁ? አብን ላይ ዘመቻ ብለው ትከፍታላችሁ። ለአብን እንዳትከፍሉ፣ ለአብን እንዳትሰጡ፣ ከዚህ በኋላ እንተያያለን። ልብ ካለ ለምን ይህንን ወኔ ኦነግ ላይ አትጠቀመው? ልብ ካለ ይህንን ወኔ ለምን የቤኒሻንጉል አውሬ ላይ አትጠቀመው? ይህንን ወኔ ለምን ወያኔ ላይ አትጠቀመው? ስንት ጠላት በዙሪያ አለ አይደል እንዴ? እንዴ አማራን ከጠላት መንጋጋ ከጠላት ጥርስ ውስጥ ለማውጣት የሚታገል ድርጅት ትንሽ እንኳን አማራ ወካይ አግኝቶ፣ ትንሽ ግርማ ሞገስ አግኝቶ ህልውናው ተቆጥሮለት ትንሽ እንደው እየተገዳደረ ያለ አንድ ብቅ ያለ ድርጅት ቢኖር አናት አናቱን ብለን ካላፈረስን፣ አናት አናቱን ብለን ካላፈረስን እንዲህ ወያኔና ሰርግና ምላሽ ሆነላቸው እኮ። ወያኔና ኦነግ ሰርግና ምላሽ ሙድ ያዙባችሁ እኮ፣ ሲሳለቁባችሁ ነበር። እንዴ የትኛው የኦነግ ደጋፊ ነው ኦነግን ለማውደም እንደዚህ የሚሮጠው? የትኛው የወያኔ ደጋፊ ነው ወያኔን ለማፍረስ ወያኔን እንዳትረዱ ብሎ ዘመቻ የሚከፍት? የትኛው ወያኔ? ምን አይነት እርግማን ነው ግን? አማራ ፋውንዴሽን በፖለቲካው ረገድ አማራውን አቅሙን በማዳበር በኩል በሁለንተናዊ መንገድ የተቋቋመ ፋውንዴሽን ነው። ጎጠኝነት ያላረበበበት፣ በግልጽ እያንዳንዷን ነገር ለህዝብ ይፋ እያወጣን፣ ለህዝብ እያስገመገምን፣ በህዝብ እያስመረጥን፣ ከህዝብ ጋር እየተወያየን እዚህ ደርሰናል። ወደ ተግባር ልንገባ ትንሽ ቀርቶናል። አሁን ገንዘብ እየሰበሰብን ነው። አሁን ዌብሳይታችን ስራ ጀምሯል። ኦዲተራችንን አዋቅረን ጨርሰናል። ገና ምንም ስራ ሳንሰራ፣ ገና ወጪ ሳናደርግ የ IT department አለ። ሁሉም መዋቅራችንን አስተካክለን ጨርሰናል። ዘመናዊ የ accounting system የሚጠቀም ፋውንዴሽን ነው። ዘመናዊ ዘመኑ የደረሰበትን የ accounting system በባለሙያዎች፣ በአማራ ምርጥ ጭንቅላቶች፣ IT ያችንም እንደዛው፣ ኢኮኖሚክስም እንደዛው፣ ኢኮኖሚውን የሚያዋጣ ኢኮኖሚ የሚያዋጣ ቢዝነስ እያጠኑ በደንብ አድርገው በፈርጅ በፈርጁ ያስቀመጡ ኢኮኖሚስቶች አሉን፣ ምሁራኖች አሉን። ይሄ የሚሽኮረመም ምሁር አይደለም። ይሄ ስራ ሰርተህ አሳየን ስትለው ረስቼዋለሁ እኮ እሱን ድሮ እንደ ኮርስ ነው የተማርኩት የሚለው ምሁር አይደለም። ዛሬም fertile የሆነ mind ይዞ በደንብ አድርጎ ብዙ ነገር የሚፈጥሩ፣ በአማራነታቸው የተንገበገቡ፣ ለገዢው ጋር የማያሽቋልጡ፣ ወደ ሞቀበት የማይሄዱ፣ የማያጨበጭቡ ኩሩ ነፍጠኞች፣ አዎ፣ ፋውንዴሽናችን ውስጥ አሉ። ተቋሞቻችንን አሳልፈን አንስጥ። እውነተኛ ተቋሞቻችንን እንለይ። በአማራ ስም የተቋቋመ ሁሉ እውነተኛ አይደለም። እኛ ጋር 131 የቦርድ አባል አለ። ጠይቀው ሌላውን ስንት የቦርድ አባል አለ በለው። ሊቀመንበሩ ማን ነው በለው። ጸሐፊው ማን ነው በለው። ኦዲተሩ ማን ነው በለው። ኦዲት አስደርጋችኋል ወይ በለው። ገቢያችሁ ወጫችሁ በለው። እኛ በየሳምንቱ ገቢያችንን እናሳያችኋለን። ገቢያችንን በየወሩ በየሳምንቱ እናሳያችኋለን። የምናስገባውን ከህዝብ አንደብቅም። ኦዲት አስደርጉ እስክንባል አንጠብቅም። ስራ ስንጀምር በየ3 ወሩ ኦዲት እያስደረግን ለህዝብ እንገልጻለን፣ ማንም ሳይጠይቀን። amharafoundation.org ብላችሁ ግቡ። አሁን ግቡ፣ አሁን ክፈሉ። Credit card አለላችሁ፣ የ PayPal አማራጭ አለላችሁ። አሁን ክፈሉ። amharafoundation.org ብላችሁ ግቡ። በ website ኡ እየሰራ ነው ያለው። ብትፈልጉ በ donation part፣ ብትፈልጉ በ monthly ወራዊ ክፍያ ላይ ገብታችሁ donate አድርጉ፣ ክፈሉ። ከ10 ብር ጀምሮ ትችላላችሁ። ከ10 ብር ጀምሮ do it right now፣ አድርጉት። እውነተኞቹን ከሌቦቹ መለየት የእናንተ ፋንታ ነው። ህዝባዊ አጀንዳ ሰንቆ የሚንቀሳቀሰው ማን ነው? በግልጽነት የሚሰራ ማን ነው? ተጠያቂነት ባለበት መንገድ የሚሰራው ማን ነው? ይሄንን መለየት አያቅታችሁ። amharafoundation.org ብላችሁ ግቡ። አሁን donate አድርጉ። አሁን ስጡ፣ ስጡ። ይሄንን ዘምትበታለን። አዎ፣ ያሰብነውን ያህል ገንዘብ ስንሰበስብ ቢዝነሳችንን እንዴት እንደምንሰራ የጀመርነውን ቢዝነስ ለእናንተ እናስተዋውቃለን። ለእናንተ እናስተዋውቃለን። ያልተቋረጠ ገቢ የሚያመነጩ ቢዝነሶችን፣ አዎ፣ እየተቀመሩ ናቸው። ዲዛይን እየተደረጉ ናቸው። እየተለዩ ናቸው። ስለዚህ እንሰራለን፣ እንፈጥናለን። እነዛ የማያቋርጥ ገቢ በምናገኝባቸው ደግሞ ለአማራው ህዝብ አንጀት የሚያርስ ስራ እንሰራበታለን። ከህዝባችን ጋር ሆነን አንጀት የሚያርስ ስራ በግልጽነት እንሰራለን። ለህዝባችን እንደርስለታለን። ሁል ጊዜ እያላዘንን፣ ሁል ጊዜ የበይ ተመልካች እየሆንን፣ ሁል ጊዜ ያለንን እምቅ ኃይል ሳንጠቀምበት እያባከንን አንኖርም። ሌላው ለ GoFundMe በምፈልግ እዚህ ጋር ማለት ነው 35%፣ 20% ወደ ኪስ የሚገባ የለም። አንዲት percent፣ 0.1% ወደ ኪስ የሚገባ ነገር የለም። GoFundMe ተሰብስቦ 35% እንደሚገሸልጡ አይደለም። 5 ሳንቲም እኔ ኪስ፣ መኮንን ኪስ፣ ዳዊት ኪስ፣ ማይክ ፊት፣ somebody ኪስ፣ ዶክተር ፊት፣ ፕሮፌሰር ኪስ የሚገባ ነገር የለም። የሚገባ ነገር የለም። የገባውን ታውቃላችሁ፣ እናሳያለን። ኦዲት የምናስደርገውን እናንተ ሳትጠይቁን በየ3 ወሩ ኦዲት እያስደረግን ለህዝብ ይፋ እናደርጋለን። መዋቅራችን ክፍት ነው። 131 የቦርድ አባላት አሉ። ይሄ በአምስት ሰውና በምናምን እየተመራረጠ እርስ በርሱ ሰርተፍኬት ታቅፎ ከነጮች ጋር እየተሞዳሞደ ሌላ ስራ ይሰሩበታል። እያከራዩ tax deduct እያስደረጉ በራችሁን እያንኳኳን እንጠይቃችኋለን። በአማራ ስም ሰርተፍኬት ያወጣችሁትን ሁሉ። ምክንያቱም ነበርንበት፣ እኛ አለንበት። ሁሉም ጋር ሲዋጣ ጉሮሯችን እስኪደርቅ ድረስ ጮኸናል፣ ጮኸናል። ከምራችን ደግፈናል። ሌሎቻችሁ ደግሞ እንደተጀመራችሁ የከሰማችሁ አላችሁ። በወንበር ተጣልታችሁ፣ በዝና ተጣልታችሁ፣ በ ego አልስማማ ብላችሁ ታምሳችሁ፣ እናንተም ብሎ ምሁር፣ እናንተም ብሎ ትልቅ ሰው ጀምራችሁ የማትጨርሱ፣ እኛ ቃላችንን እንጠብቃለን። ይህን ፋውንዴሽን ታምራዊ እናደርገዋለን።
ይሄን ፋውንዴሽን የአማራው ምልክት፣ የአማራው መለያ፣ የአማራው ክንድ፣ የአማራው ክርን እናደርገዋለን። የአማራው ሞተር እናደርገዋለን። Yes፣ አዎ፣ ገንዘብ ከአንተ እኮ አላልኩህም ሌባው፣ ከአንተ ከሌባው እኮ አይደለም ገንዘብ የጠየኩት፣ ከአማራው ነው 10 ብር የጠየኩት። 10 ብር ምን አባት አቀርሻለ አንተ? 3 ዓመት፣ 4 ዓመት፣ 5 ዓመት፣ ስንት ዓመት ሙሉ አማራውን ስቀፍል አልኖርክም? ሌባ፣ የሌባ ስብስብ፣ ምንም ላትሰራበት ኪስን ለማድለብ፣ ከርስን ለማድለብ ታንክ ገዛው አውሮፕላን ገዛው እያልክ ስቀፍለው የነበረውን አማራ የምትዘርፍ የነበርከውን ቀስቴ እዚህ ጋር መጥተህ ስለ ገንዘብ መሰብሰብ ምናምን ልትቃወም ትፈልጋለህ? ምን አባ ገባ? ሲጀመር ምን አገባ? ምን አገባ? አንተ አማራ ሳትሆን አማራውን ቀፍለ የለ እንዴ? እኔ ደግሞ አማራ ነኝ። የአማራ ፋውንዴሽን አቋቁመናል። አማራው የራሱ ባለቤት ነው፣ ባለቤት ነው፣ አባሉ ባለቤት ነው። የአማራ ፋውንዴሽን ባለቤት የአማራው ፋውንዴሽን አባል ነው። እዛ ጋ እነ እንትና ብቻ በቦርድ አባል ሆነው የማን ነው ስሙ? በአንድ ሰው፣ በአንድ ሴት ሌባ፣ ፈቃዱ በአንድ ሴት ሌባ፣ ባንኩ በአንድ የሴት ሌባ፣ ምኑ በአንድ የሴት ሌባ፣ ቀጣሪ አንድ የሴት ሌባ። እዚህ አሜሪካ ሀገር አለች አስራትን የምታምስ የነበረች፣ አስራትን የገቢ ምንጯ ያደረገች ሌባ፣ የሌባ ውላጅ እዚህ ጋር ማለት ነው። የአማራ ፋውንዴሽን ባለቤት የአማራ ፋውንዴሽን አባላት ናቸው። በባለቤትነት ስሜት ነው የምንሰራው፣ በተለየ ስሜት። እዚህ ጋር አማራ ሳይሆን ሲቀፍለ የነበረ አለ አይደል? አማራ ሆኖ ደግሞ የግል ኪሱን ሲያዳብር የነበረ አለ። ምንም ነገር በ credit card እና በ PayPal መክፈል ትችላላችሁ። Wherever you are። አማራውን ነው ለጠየኩት። በ confidence ጠይቃለሁ፣ እጠይቃለሁ። አማራውን ምን አባ ገባ? አማራውን በደንብ አድርጌ እጠይቃለሁ። አንተ አማራውን ስግጠው አልነበር? አጥንቱና ደሙ ተርፏል እንዴ? አማራውን ስግጠው ደሙን ስጠጣው አልነበር እንዴ? አጥንቱን ስግጠው ኪሱ አልበቃ ብሎ በአማራው ነፍስ ቀልዶ አልነበር እንዴ? እኔ ደግሞ የአማራውን 10 ብር እጠይቃለሁ። በአማራው 10 ብር ተአምር ሰርተን እናሳየዋለን። ወደ ከ3 ሚሊዮን በላይ አማራ እኮ አለ። 10,000 አማራ 10 10 ብር ቢያዋጣ ተአምር እንደምንሰራ አሳያለሁ። ምን እንደምንሰራ አሳያለሁ፣ አሳያለሁ። አዎ፣ ይሄ አቅም መገንቢያ ነው። ይሄ ነው መንገዱ። በባዶ ብንንጫጫ ምንም ዋጋ የለውም። አንጀታችንን ለማራስ፣ ፖለቲካውንም ለማሳለጥ፣ ማንንም ለመርዳት፣ የልባችንን ለማድረስ ፋውንዴሽናችንን ከፍ እናርገው፣ ከፍ እናርገው። እንደርሳለን። በደንብ አድርገን እንደርሳለን። በደንብ አድርገን ህዝባችንን እናኮራለን። ህዝባችንን እናኮራለን በደንብ አድርገን። አንተ በሺዎች የሚቆጠር ዶላር አማራውን ስመዘብረው አልነበር? እኛ እኮ 10 ብር ነው ከአንድ አማራ የጠየቅነው። ከ10 ብር እኮ ነው አማራውን የጠየቅነው። 10 ብር እኮ ነው። ይሄን 10 ብር ተቀብለን ታምር እንሰራለን። ታማኞች ነን። አንበላም። ኪሳችን ውስጥ አናደርግም። እንደማናደርገው እርግጠኞች ነን። የገባውን እናሳያለን በየሳምንቱ። ስራ ስንጀምር ደግሞ በየ3 ወሩ ኦዲተሮች አሉን ገና ያዘጋጀናቸው። ስራ ሳንጀምር ኦዲተር አዘጋጅተን ጨርሰናል። እንደ አስራት ሌቦች ኦዲት አስደርጉ ሲባሉ ወገቤ የእናቴ መቀነት አደናቅፈኝ ምናምን እያሉ እንደዛ እኮ አይደል። ይሄ ቤተክርስቲያን በግሉ አቋቁሞ የሙዳይ ምጽዋት የሚገለብጡ ዶክተሮች ያሉበት እንደነሱ እኮ አይደለም። ሚስቱ ለወያኔ በየአመቱ 3 ሚሊዮን 4 ሚሊዮን ብር የምትልክ ደንበኛ የደደቢት ርኩስን አግብቶ የሚኖር ሆዳም አማራ፣ በአማራ ስም የሚነግድ ገብቷል። እንደነሱ እኮ አይደለንም። አብረን እንሰራለን፣ አብረን እናያለን። የምናገኘው እናያለን፣ የምናወጣው እናያለን፣ የምንሰራበት እናያለን። አብረን ትሰራለህ። ተነጥሎ እነከሌ ብቻ ብሎ የለም። ድብቅ ኮሚቴ የለም። መጋረጃ ብሎ ነገር የለም። ፋውንዴሽን ውስጥ ሁሉ ነገር ግልጽ ነው። ለህዝብ ነው፣ ወደ ህዝብ ነው፣ ስለ ህዝብ ነው የቆምነው። ምን አባ ገባ አማራ ለሚያዋጣው? amharafoundation.org ብላችሁ አዋጡ። የአዞ እምባ ያነባ የለ እንዴ? የቤኒሻንጉል እርድ ሳያዛዝናቸው፣ የቤኒሻንጉልን ግፈኞች ሳይቃወሙ፣ በቤኒሻንጉል ለሞቱት ወገኖቻችን ነፍስ ይማር ሳይሉ ለ GoFundMe የሮጡ ሰዎች አሉ አይደል? እነሱ ያላፈሩ እኔ እንዳፍር ትፈልጋለህ? አዋጣ፣ አዋጣ። ኮክዬ በ type አድርግልኝ፣ እዚህ ጋር ለጥፊልኝ፣ ለጥፊልኝ። amharafoundation.org ብለሽ ለጥፊልኝ እዚህ ጋር። ምን እንዴ GoFundMe 35% ኪሳቸው ሊያስገቡ በአማራ ስም ይነግዱ አሉ አይደል? አሁንም አይናቸውን በጨው አጥበው በሞተው አማራ ስም ይነግዱ አሉ አይደል? ነፍስ ይማር ሳይሉ፣ ግፈኞችን ሳይቃወሙ፣ ያን ሁሉ ግፍ መከራ ሲዘንብ ዝም ብለው በግድ አማራ ልታደርጉኝ አትችሉም፣ በስድብ አማራ ልታደርጉኝ አትችሉም እያለ በአማራ ስም እየለመነ 35% ኪሱ ሊያደርግ አሁንም አይኑን በጨው አጥቦ ወጣል። አናረግም። 35 ሳንቲም ኪሳችን አንከትም። አይደለም 35%፣ አንዲት ሽራፊ ሳንቲም ኪሳችን ውስጥ አናረግም። እንደማናረግ ደግሞ ህዝብ ያውቃል። አብራችሁን የምትሰሩ ሰዎች ታውቃላችሁ። ናና ስራ፣ ናና ተቀላቀል። ዳር ላይ ሆነ ዝም ብለህ አትሽኮርመም። በደንብ አድርጎ አማራውን ነው የጠየቅኩት። ምን አባ ገባ? የሌባ ስብስብ ምን አባ ገባ? ቀስቴውን አልጠየቅኩም። የኦነግ ሸለፈታምን አልጠየቅኩም። የደደቢት ርኩሳንን አልጠየቅኩም። ተሽኮርማሚ፣ ተለጣፊ፣ ከርሳም፣ ሆዳም፣ ወሬኛ አማራን አልጠየቅኩም። አማራነት ግድ የሚለውን፣ ሰብአዊነት የሚሰማውን፣ የወገኖቹ ቁስል የሚጠዘጥዘውን ነው የጠየኩት። ምን አባ ገባ? ሌሎቹ ለሚያዋጡት ምን አባ ገባ? አንተ እድሜ ልክን አማራ ስቀፍሉት ከርማችሁ የለ እንዴ? የአማራ ምሁራን ስቀፍሉት ከርማችሁ አሁንም እኮ አላቆማችሁ፣ አሁንም አላቆማችሁም ሌብነታችሁን። እንመጣላለን፣ እንመጣላለን። በአማራ ስም ሰርተፍኬት አውጥተህ የምትነግድ የምታጭበረብር ምድረ ከርሳ ምሁሩላ እንመጣልሃለን። ለጥያቄያችን መልስ አዘጋጅ። ህጋዊ ማስረጃ ይዘን እንመጣልሃለን። ምክንያቱም we are Amharas። የአማራ ህዝብ እንዲያዋጣ ብቻ ሳይሆን ሌሎች እንዲበዘብዙትም አናረግም፣ እንከላከላለን። ቀስቴና ሌባ ሲጫወትበት አናይም። ይሄም ትግል ነው፣ የትግሉ አካል ነው። ገብቷል? የትግሉ አካል ነው። የአማራን ኪስ መጠበቅ ግዴታችን ነው። የአማራን ነፍስ መጠበቅ ግዴታችን ነው። የአማራውን ሞራል መጠበቅ ግዴታችን ነው። የአማራውን መብቱን መጠበቅ ማስጠበቅ ግዴታችን ነው። ኪሱን እያጠብክ ታዲያ ለእኔ ባዶ አማራ ምን ያደርግልኛል? በደሙ የምትጫወትክበት አማራ ለእኔ ምን ያደርግ? ለራሱስ ምን ያደርጋል? ምን ይጠቅማል ለራሱ? ኪሱንም ነፍሱንም እንፈልገዋለን። የአማራውን ኪሱንም ነፍሱንም ከቀማኞች የመጠበቅ ተፈጥሯዊ ግዴታ አለብን፣ አለብን። ድብና አድርጌ አማራው 10 10 ብር አዋጣ ብዬ ስጠይቅ አላፍርም። በኮሚሽን የሚከፈለኝ ገንዘብ የለም። ድብና አድርጌ ላለው ነገ ጠዋት የምንሰራው ቢዝነስ ዓለም እያየ ጆሮ እየሰማ እንዴት አድርገን አማራው እንደምንጠቅምበት ታየዋለህ። ናና ግባ ተቀላቀል። ና ግባና ተቀላቀል። ዳር ሆነህ አታውራ። መጋረጃ የለም፣ የተደበቀ የለም። ማናቸው ኮሚቴው? ማነው ሊቀመንበሩ? ና አይነግሩህም። ሌሎቹ ገቢው ስንት ነው? ወጪው ስንት ነው? አይነግሩህም። ኦዲተሩ ማን ነው? አይነግሩህም። ምን ገዛችሁበት? አይነግሩህም። የት አደረሳችሁት? አይነግሩህም። ና ሳንጀምር እንነግርሃለን። ስራ ሳንጀምር ሁሉን ታውቀዋለህ። ና ግባ። እንዲህ አይነት አደረጃጀት የለም። 131 የቦርድ አባል አሉ። 10 የቦርድ አባል እኮ ነው የሚባላው። አምስት የቦርድ አባል ተብሎ እኮ ነው ሲሰርቅ የሚውለው። ህዝባዊ አድርገነዋል። ከህዝብ የተሰወረ ነገር የለም። ከህዝብ የተሰወረች ነገር የለችም። የለም ከህዝብ የተሰወረ ነገር። ና ግባ፣ ቤት ነው። ደግሞ የባለቤትነት መብት አለ። የአማራ ፋውንዴሽን ባለቤት የአማራ ፋውንዴሽን አባል ነው። አባል ስትሆን ባለቤት ትሆናለህ። እሱም ደግሞ you will see in the future አለው። አንተም አማራ ስለሆንክ አንተም ተጠቃሚ ነህ። እዚህ ጋር ከፋይ ብቻ እየከፈልክ ብቻ ኪስን ሊያጥቡ ሲሉ ወር ሲደርስ ብቻ አምጣ ይለዋል፣ አምጣ ይለዋል። ምን እንደሰሩ፣ ምን እንደሰበሰቡበት፣ የት እንዳረጉት፣ ምን እንደገዙበት አይነግሩህም፣ አይነግሩህም። ምክንያቱም ከፋይ ብቻ ነህ። ወራዊ ክፍያ ብቻ ነው የምከፍለው። የሚቦጠቡጡት ኪስን ብቻ ነው። ስራውን እንድታውቅ አያረጉም። ውስጥ ገብተህ እንድትወያይ አያረጉም። ጉዳዩ የት እንደደረሰ አይነግሩህም። እነማን እንደሚሰሩ አይነግሩህም። እነማን እንደሚያስገቡ፣ እነማን እንደሚያስወጡ አይነግሩህም። እኛ ጋና ምን እንደሚሰራ ታውቃለህ። ሀሳብ ታዋጣለህ፣ ትከራከራለህ፣ ትወያያለህ። ቀጥሎ የሚሰራውን ታውቃለህ። እነማ ምንድነው የስራ ድርሻቸው ታውቃለህ። የአንተ የስራ ድርሻ ምንድነው ታውቃለህ። ገባ? እማታውቀው ነገር የለም። ስለዚህ transparency ም accountability ም ጥግ ድረስ አማራ ፋውንዴሽን ውስጥ አለ። ግባ እና ተቀላቀል። አዎ፣ ዘመኑን የሚመጥን፣ ትውልዱን የሚመጥን፣ የአማራውን ጥያቄ በአግባቡ መመለስ የሚቻለው የኢኮኖሚ አቅማችንን ስናዳብር ነው። ባንነናል፣ ከእንቅልፋችን ነስተናል። ማንም አያስቆመንም። የትኛውም ምድራዊ ኃይል አያስቆመንም። የማንም ቀስቴ ሲጫወትባል ነበር እንዴ?
በጨረታው በምኑ ስንት ሺህ ዶላር ተበልቶ የለ? 20 ሺህ፣ 30 ሺህ፣ 10 ሺህ፣ 15 ሺህ ዶላር ያልተነጨ አማራ አለን? በዚህ ሰንደቅ ዓላማ እየማለለ ወከክ እያለ ኢትዮጵያ ኢትዮጵያ ሲባል እውነት መስሎት፣ አዎ ምን ያርግ? አሁን ብዙ አስተምረውናል። ኢትዮጵያ ሱሴዎችም እነ ግንቦት ሰባት ዜሮችም ቀስቴ የሌባ ስብስቦችም ብዙ አስተምረውናል። ከዚህ በኋላ አማራው ደግሞ አማራ መስለው ሊነጩ የሚፈልጉ የሽማግሌ ቅሌታም የምሁራን ስብስብ ተብዬዎች አሉል። ስንት ዓመታቸው ነው? ብዙ ዓመታችን ነው ይለዋል። አንድ የዳስ ትምህርት ቤት መቀየር አልቻሉም። ፍላጎቱም የላቸውም። ነገር ግን አሁንም ገንዘብ አምጡ ይላሉ። አንዲት የዳስ ትምህርት ቤት አልቀየሩም። እኛ ቢዝነሳችንን ከጀመርን በኋላ ጎጃም ላይ 10፣ ጎጃም ላይ 10፣ ሸዋ ላይ 10፣ ወሎ ላይ 10፣ ጎንደር ላይ 10 ትምህርት ቤት ከመስራት የሚያግደን ማን ነው? አይደለም የዳስ ትምህርት ቤት መቀየር ማን ነው የሚያግደን? ማን ነው አማራውን እየሰበሰቡ አደራጅቶ በደንብ የኢኮኖሚ አቅሙ እንዲዳበር መብቱንም እንዲጠይቅ ለማድረግ የሚከለክለን ኃይል ማን ነው? ቱርክ በሚርመሰመስበት፣ አረብ እንደፈለገ ወደ ላይ በሚሸናበት ሀገር ላይ ወረዳ የሚያካክል መሬት ተሰጥቶት በሚያለማበት፣ አለማለሁ ብሎ ተቀብሎ ሸጦ ቸብችቦ በሚቆምርበት በሚወሰልትበት አገር ላይ እኛ አማራውን ይዘን እንዴት ነው ወደኋላ የምንለው? እንዴት ነው መብታችንን ማናስከብረው? የኢኮኖሚ አቅማችንን እናዳብራለን። ከዛ ቀጥሎ ያለው ቀላል ነው። እዳው ገብስ ነው። ና ተሰብሰብ። አንጀት የሚያርስ ስራ መስራት ከፈለግ አማራ ፋውንዴሽንን ተቀላቀል። ዘመቻ ከጅምሮ የዘመታችሁ ራሳችሁን በራሳችሁ አፍርጣችሁ እንደ ቲማቲም ዜሮ ሆናችሁ ፀሐይ እየቀጠቀጣችሁ ነው። በስብሳችሁ ተራ አሉባልታ ልታወሩ ፈልጋችሁ ብቅ ሲል መኮርኮም፣ ያደገውን መንቀል፣ አብንን ዘመቻ ማድረግ ይሄ ነው እኮ የእናንተ ስራ። ለአህያ አማራ ጥማት የራሱን ችግኝ ትላንት የተከለውን ችግኝ መከራውን አይቶ የተከለውንና የበቀለለትን ችግኝ ከከብቶች መጠበቅ፣ ከሌቦች መጠበቅ፣ እድገት ከማይፈልጉት መጠበቅ፣ ልምላሜ ከማይፈልጉት መጠበቅ ሲገባው ራሱ ካልነቀልኩ ብሎ የሚታገል መንጋ ነው እያየን ያለ ነው። አብን ላይ boycott ዘመቻ አድርጉ፣ የወር ክፍያ አትክፈሉ ምናምን። እግዚኦ መሐረነ ክርስቶስ ከማለት ውጭ ምን እንላለን? ያሳዝናል። እውነት ለመናገር በጣም ነው የሚያሳፍረው። ኮኪ ከሰማሽኝ amharafoundation.org ብለሽ type አድርጊልኝ፣ እዚህ ጋር ለጥፊላቸው። ያ እውነት ነው። ትሻልን ትቼ እውነትህን ነው። ያ ብዙ ሰው እንደዛ ብሎ ነበር ከጅምሩ። ይህን ጠቅላይ ሚኒስትር ከጅምሩ የተጠራጠሩ ሰዎች፣ የሚገርም አቋም የያዙ ሰዎች አሉ እስካሁን ድረስ ከጅምሩ ጀምሮ ያሏት ነገር ነች በደንብ አድርገው happen ያደረገው። ስለዚህ በቀስቴ ስትታለብ የነበርክ፣ በባንዲራ ስር ቁማርተኞች ሲቆመርብህ ከልጆች አፍ እየነጠልክ ስትበዘበዝ የነበርክ አማራ፣ በኦንላይን ስትበዘበዝ በወር ሁለቴ ሁሉ ይወስዱባቸው ነበር እነ ኢሳት እነ ግንቦት ሰባት የነበርክ አማራ፣ በ GoFundMe ስትለበለብ የነበርክ አማራ ለራስህ ቤትህን ስራበት፣ ናና ስራበት፣ እወቅበት፣ ና ወደ አማራ ፋውንዴሽን። amharafoundation.org ብላችሁ ግቡ። ከዛ በኋላ payment ክፍያ ነው። ከ10 ብር ጀምሯል። ሰው እንደ አቅሙ እንዲከፍል ከ10 ብር ጀምሮ መክፈል ትችላላችሁ። Donation part ላይ donate ማድረግ ትችላላችሁ። Hello ዴቭ፣
Powering on. Welcome to Alltech Lansing.
ሰላም ነው? Hello ዴቭ።
ይሰማል?
አዎ፣ ተኝተህ ነው?
Hello? Hello?
Hello፣ አቤት አቤት፣ አንዴ ጠብቀኝ እስኪ፣ አንዴ አንዴ።
amharafoundation.org ብላችሁ ፌስቡክም ላይ ጻፉልኝ፣ ዩቲዩብም ላይ እነ ኮኪን እያየዋቸው ነበረ።
አንዴ ጠብቀኝ።
እንደዛ አድርጉና ግቡ። ከ10 ብር ጀምሮ ማዋጣት ትችላላችሁ። ወሬኛ ያውራ፣ አሜት ይፈትፍት፣ አሜት ይደርድር። እኛ ሶነናል ፍቅር በፍቅር አለ። ማንም ስራ ሲጀምር ወቀሳ ይኖርበታል። አዲስ ነገር ያስፈራቸዋል ብዙዎች። ስለዚህ በዚህ አትዘናጉ። አማራ ፋውንዴሽንን መርዳትን ወደኋላ አትበሉ። ኑ ተቀላቀሉ።